ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ዕለት። አምላካችን አባታችን ፈጣሪያችን በአባትነቱ በቸርነቱ በምሕረቱና በይቅርታው ሁላችንንም ጠብቆ 365 ቀን ጠብቆን አባታችን ነውና በቸርነቱ ለዚች ቀን ያደረሰን አምላክ ስሙ ይክበር ይመስገን። እግዚአብሔር ይዌልጥ ዓመታተ፣ እግዚአብሔር ዘመናትን ይለውጣል። ትንቢተ ዳንኤል ምዕራፍ 2 ቁጥር 21 ላይ። በደመ ክርስቶስ የተቀደሳችሁ፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት ልጅነትን ያገኛችሁ፣ በውጭም አገር በውስጥም ያላችሁ፣ በሩቅም በቅርብም በሚመችም በማይመችም ስፍራ ያላችሁ፣ ይሄ ድምፅ ይሄ ቃል የሚሰማችሁ የእግዚአብሔር ልጆች፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። በያላችሁበት ሰላምታዬ ለሁላችሁም ይድረሳችሁ። እንደምን አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አባታችን አምላካችን ፈጣሪያችን በቸርነቱ በምሕረቱ በይቅርታው ሁላችንንም ጠብቆ ስንወጣ እየቀደመልን፣ ስንተኛ እየቆመልን፣ ስንርቀው እየቀረበን፣ ስንተወው የማይተወን አምላክ በአባትነቱ ሁላችንንም ጠብቆ ለአዲሱ ዘመን ያደረሰን አምላክ ስሙ ይክበር ይመስገን። ስሙ ይክበር ይመስገን። ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና ሁላችንንም ያደረሰን አምላክ ቸሩ ፈጣሪያችን መድኃኔ ዓለም ሁላችንንም በያለንበት ይጠብቀን። ዘመኑንም የሰላም የፍቅርና የአንድነት የእድገትና የጤና የብልጽግና ዘመን ያድርግልን። ለሀገራችን ለቤተ ክርስቲያናችን እንዲሁም ለመላው የዓለም ሕዝብ ሁሉ እውነተኛውን ሰላምና ፍቅር አንድነትን ያወርድልን። አሜን። እግዚአብሔር ይዌልጥ ዓመታተ፣ እግዚአብሔር ዘመናትን ይለውጣል። ይህን ቃል የተናገረው ከአራቱ አበይት ነቢያት አንዱ የሆነው ነቢየ እግዚአብሔር ነቢዩ ዳንኤል ነው። በትንቢተ ዳንኤል ምዕራፍ 2 ቁጥር 21 ላይ የምናገኘው ሕያውና ዘላለማዊ የሆነ የአምላካችን ቃል ነው። እግዚአብሔር ዘመናትን ይለውጣል። ዘመናትን በዓመታት፣ ዓመታትን በወራት፣ ወራትን በሳምንታት፣ ሳምንታትን በዕለታት፣ ዕለታትን በሰዓታት፣ ሰዓታትን በደቂቃ በሰከንድ እየቀየረ በቸርነቱ መዓልትና ሌሊቱን፣ ክረምትና በጋውን፣ ብርሃንና ጨለማውን ሲያፈራርቀን ኖሮ አምላክ በቸርነቱ ሁላችንን ጠብቆ አዲሱ ዘመን ያደረሰን አምላክ ስሙ ይክበር ይመስገን። እግዚአብሔር ዘመናትን ይለውጣል። እሱ ግን ከዘመናት በፊት የነበረ ነው። በዘመን በሁኔታ የሚወሰን አምላክ አይደለም። ቅድመ ዓለም የነበረ፣ ዛሬ በመካከላችን ያለ፣ ዓለምንም አሳልፎ የሚኖር ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። ልበ አምላክ የተባለው ነቢየ እግዚአብሔር ዳዊት እንደተናገረለት እግዚአብሔር ከዓለም አስቀድሞ ንጉሥ ነበረ። ይህ ዓለም ከመፈጠሩ፣ ሰማይ ከመዘርጋቱ፣ ምድር ከመሰራቱ በፊት እግዚአብሔር ቅድመ ዓለም ከዓለም አስቀድሞ ንጉሥ ነበረ። በመዝሙረ ዳዊት መዝሙር 101 ቁጥር 27 ላይም እንዲህ ብሎ እግዚአብሔርን አመስግኖታል። ልበ አምላክ የተባለው ሰባት ሀብታት የተሰጠው ነቢዩ ንጉሡ ዳዊት አንተሰ አንተ ክመ፣ አንተ ግን ለዘላለም አንተ ነህ። ወዓመቲከኒ ዘኢየኀልቅ፣ ዘመንህም አይፈጸምም፣ ዘመንም አይቆጠርልህም። ከዘመናት በፊት የነበርክ ነህ፣ ቅድመ ዓለም የነበርክ ነህ፣ ዛሬ በመካከላችን ያለህ ነህ። ዓለምንም አሳልፈህ በአንድነትህ በሦስትነትህ ጸንተህ የምትኖር ነህ። ክብርና ምስጋና ለአምላካችን ይሁን። አንተሰ አንተ ክመ፣ አንተ ግን ለዘላለም አንተ ነህ። የእግዚአብሔር ልጆች ምእመናንና ምእመናት ሁሉም ያልፋሉ። ይህ የምናየው ሰማይ፣ ይህ የምናየው ምድር እግዚአብሔር አምላክ ፈጥሮ እስከ እስከተወሰነለት ድረስ ያኖረውና እግዚአብሔር ሰማይንና ምድርንም ያሳልፋቸዋል። ሰማይና ምድርም አልፈው እሱ ግን ለዘላለም ጸንቶ ይኖራል። ለዚህ ነው አባታችን ነቢዩ ዳንኤል እግዚአብሔር ይዌልጥ ዓመታተ፣ እግዚአብሔር ዘመናትን ይለውጣል። እንግዲህ በዛሬው ዕለት አምላካችን ቸር ነውና በቸርነቱ ከዘመነ ማቴዎስ ወደ ዘመነ ማርቆስ አድርሶናል። ይህ የዛሬው ዕለት ኢትዮጵያውያን አዲስ ዓመት አዲስ ዘመን ጀምረናል። ሁልጊዜ አዲስ ዓመት ብዙ ነገሮችን ያስታውሰናል። እነሆ አዲሱ ዘመን ባለፈው ዓመት አንደኛ በሀገራችን የተከሰቱትን፣ ሁለተኛ በቤተ ክርስቲያናችን የተከሰቱትን፣ ሶስተኛ በግል ሕይወታችን በመውደቅ መነሳት፣ በማግኘት በማጣት፣ በሕመም በጤና፣ ባዘን በደስታ የተደረገውን ሁሉ የምናስታውስበት ዘመን ነው። የእግዚአብሔር ልጆች፣ በዓመቱ መጨረሻ ላይ እንግዲህ ሁላችንም ትናንት ምን እንደሰራን፣ ዓመቱን እንዴት እንደጨረስነው እያሰብነ በጾምና በጸሎት በንስሐ ወደ አዲሱ ዘመን መሸጋገር ይኖርብናል። የእግዚአብሔር ልጆች ምእመናን፣ አዲስ ዘመን የሚሰጠን፣ አዲስ ቀን የሚሰጠን፣ አዲስ ዓመት የሚጨመርልን እኛ ሕይወታችን እንዲስተካከል፣ ሰማያዊ መንገዳችንን እንድናስተካክል፣ ንስሐ እንድንገባ፣ እንድንለወጥ፣ እንድንስተካከል፣ ወደ እግዚአብሔር እንድንቀርብበት እንጂ በዚህ ዓለም ላይ እንድንደሰትበት፣ እንድንጨፍርበት አይደለም። ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 4 ቁጥር 3 ላይ እንዲህ ብሎ ጽፎልናል። የአሕዛብን ፈቃድ የፈጸማችሁበት ያለፈው ዘመን ይበቃችኋል። የተጣላንበት፣ የተገፋፋንበት፣ ክፉ የሰራንበት፣ የተቀያየምንበት ይህን ሁሉ ይዘን ወደ አዲሱ ዘመን ከተሸጋገርን አዲስ አይደለም፣ ለእኛ ዘመኑ አሮጌ ነው የሚሆንብን። የእግዚአብሔር ልጆች፣ ቅዱስ ጴጥሮስ ከጌታችን እግር ስር ከዋለበት እየዋለ፣ ካደረበት እያደረ የእጆቹን ታምራት የቃሉን ትምህርት ሲሰማ የነበረው ቅዱስ ጴጥሮስ ሊቀ ሐዋርያት በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ የፈጸማችሁበት በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመብላትና በመጠጣት፣ በመጠላላት፣ በመገፋፋት ያሳለፋችሁት ያለፈው ዘመን ይበቃችኋል። አሁንስ ወደ ነፍሳችሁ እረኛ ወደ አምላካችሁ ወደ ክርስቶስ ተመለሱ። አዲስ ዘመን የሚሰጠን የእግዚአብሔር ልጆች በጎ እንድንሰራበት፣ ንስሐ እንድንገባበት፣ ሥጋ ወደሙን እንድንቀበልበት፣ አካሄዳችንን እንድናስተካክልበት ነው። አምና በዚህ ጊዜ የነበሩ ዘንድሮ የሌሉ ብዙ ሰዎች አሉ። ከአፈር በታች አሉ። አፈር ያለበስናቸው ድንጋይ ያንተራስናቸው አምና አብረን አክብረን ዘንድሮ የተለዩን ብዙ ወዳጆቻችን፣ ብዙ ዘመዶቻችን፣ ብዙ ወገኖቻችን፣ ብዙ ጎረቤቶቻችን አሉ። እኛን ደግሞ በቸርነቱ ነው የጠበቀን። የተሻለ ስራ ሰርተን አይደለም፣ የተሻልን ሆነን አይደለም። እግዚአብሔር ዘመንን የሚሰጠው፣ እድሜን የሚሰጠን እግዚአብሔር አምላክ ንስሐ እንድንገባበት ነው። እንግዲህ አዲስ ዘመን መጥቷል። ባለፈው ዓመት የምንሰራቸው ክፉ ጠባዮች ካሉ፣ መጠላላት፣ ምቀኝነት፣ ቅንዓት፣ ተንኮል፣ አድመኝነት፣ ክፋት ካለ እነዚህን ሁሉ አራግፈናቸው እንዳሮጌው ዘመን ፋይሉ ተዘግቶ አዲስ ፍጥረት አዲስ ሰው ሆነን ወደ አዲስ ዘመን መሸጋገር አለብን። የአሕዛብን ፈቃድ የፈጸማችሁበት ያለፈው ዘመን ይብቃችሁ። በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት እነዚህ ሁሉ ከእግዚአብሔር መንግሥት የሚያወጡ ናቸው። የእግዚአብሔር ልጆች፣ ሰው ክቡር ፍጥረት ሆኖ ሳለ እንደ እንስሳ መሆን የለብንም። በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት አይደለም። ወደ አዲስ ዘመን ስንሸጋገር በጾም፣ በጸሎት፣ በንስሐ፣ በእንባ እስከዚህ ያደረስከኝ አምላኬ እግዚአብሔር ሆይ እኔ ማነኝ ማለት አለብን። እንደ ነቢየ እግዚአብሔር እንደ ዳዊት በአንደኛ ዜና መዋዕል ምዕራፍ 17 ቁጥር 16 ላይ ነቢዩ ንጉሡ ዳዊት ወደ መሬት ወድቆ ለእግዚአብሔር ሰግዶ አምላኬ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማነኝ አለ። ከበጎች መካከል ያነሳውን፣ ለሀገር መሪ ያደረገውን፣ እንደ ልቤ ነህ ያለውን፣ ሰባት ሀብታት የሰጠውን እግዚአብሔርን ወደ ቤተ መንግስት ወደ ዙፋኑ አይደለም ለመውጣት የሄደው። ዳዊት አባታችን ወደ ቤተ ምኩራብ ገብቶ እጆቹን ዘርግቶ ዓይኖቹን አቅንቶ እንባውን እያፈሰሰ አቤቱ አምላኬ ሆይ እስከዚህች ቀን ያደረስከኝ እኔ ማን ነኝ? አንደኛ ዜና መዋዕል ምዕራፍ 17 ቁጥር 16። የእግዚአብሔር ልጆች እስከዚህ ያደረሰን እኛ ማነን? በየትኛው መልካም በየትኛው በጎ ስራችን ነው? ቸር ነውና በቸርነቱ፣ መሐሪ ነውና በምሕረቱ፣ ይቅር ባይ ነውና ይቅር ባይነቱ አምላክ ጠብቆ ለዚህች ቀን አድርሶናል። ለዚህ ቀን ሲያደርሰን ደግሞ እኛ አዲስ ልብ፣ አዲስ መንፈስ፣ አዲስ አስተሳሰብ ይዘን ያንን አምና የምንሰራውን ባለፈው ባሮጌው ዘመን የምናደርገውን ነገር ሁሉ ትተን እንደ መርገም ጨርቅ ጥለን ወደ አዲስ ዘመን ስንሸጋገር አምላኬ ሆይ ፈጣሪ ሆይ እስከዚህ ያደረስከኝ እኔ ማን ነኝ? አንደኛ ዜና መዋዕል ምዕራፍ 17 ከቁጥር 16 ላይ የምናገኘው ሕያውና ዘላለማዊ የአምላካችን የእግዚአብሔር ቃል ነው። እንግዲህ በዘመን መለወጫ ጊዜ በመንፈሳዊ ሕይወታችን እያንዳንዳችን ራሳችንን የምንመረምርበትም ጊዜ ነው። ባለፈው ዓመት ምን መልካም ሰርተናል? ምን መልካም ነገር አድርገናል? ምን ክፉ ስራ ሰርተናል? ወይም መጥፎ ስራችንን ምን ምን ሰርተናል ብለን ራሳችንን የምንመዝንበት የምንገመግምበት ዘመን ነው። ዘመኑ አለፈ። አሮጌው ዘመን አለፈ። 365ቱ ቀን ክፉም ይሁን ደግ፣ ጽድቅም ይሁን ኃጢአት፣ ደስታም ይሁን ሐዘን የደረሰብን ያ ሁሉ ነገር አለፈ። ግን መገምገም አለብን። እያንዳንዳችን ራሳችንን የምንመረምርበት ጊዜ ሊሆን ይገባል። ባለፈው ዓመት መልካም ሰርቻለሁ ወይስ ክፉ ሰርቻለሁ እያልን እያንዳንዳችን በግላችን ስለሰራናቸው ስራዎች ለፈጣሪያችን ወይም ለራሳችን ለሕሊናችን ዘገባ ማቅረብ አለብን። ሕሊና የሚባል ከሳሽ አለ። እግዚአብሔር አምላካችን እንደሚያየን ሕሊናችን ስለሚወቅሰን አምና ባለፈው ዘመን ምን ሰርቼ ነው ከዚህ የደረስኩት? ጽድቅ ነው ኃጢአት ነው? ክፋት ነው ደግነት ነው? ጾም ጸሎት ነው ወይስ መብላት መጠጣት የአሕዛብን ስራ በመስራት ነው? የአሕዛብን ፈቃድ የፈጸማችሁበት ያለፈው ዘመን ይብቃችሁ። በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን፣ በመጠጥ ያለ ልክ በመብላትና በመጠጣት ያሳለፋችሁት ከሆነ ያለፈው ዘመን ይብቃችሁ። ፋይሉን ዝጉትና አዲስ ልብ፣ አዲስ መንፈስ፣ አዲስ አስተሳሰብ ያዙ። ወደ ነፍሳችሁ እረኛ ወደ ኢየሱስ ክርስቶስ ተመለሱ አለን ሐዋርያው ቅዱስ ጴጥሮስ። የሚመክረን ይህንን ነው። እያንዳንዳችን በግላችን ስለሰራናቸው ስራዎች ለፈጣሪያችን ወይም ለሕሊናችን ዘገባ ማቅረብ ይኖርብናል። በአዲሱ ዓመት መጀመሪያ ላይ ለፈጣሪያችን ቃል የምንገባበትም ጊዜ ሊሆን ይገባል። በዚህ ዓመት ንስሐ ገባለሁ፣ እቆርባለሁ፣ ነፍስ አባት እይዛለሁ፣ እጾማለሁ፣ እጸልያለሁ። ምናልባት ጾም ያልጀመርን ካለን በዚህ ዓመት እጾማለሁ። ምናልባት የሱስ ተገዢ የሆንን ሰዎች ካለን በዚህ ዓመት ለአንዴና ለመጨረሻ ሱሴን እርግፍ አድርጌ በመተው እግዚአብሔር የሚወደውን ከሱ ጋር አኖራለሁ ብለን ቃል ልንገባ ይገባናል። በአዲሱ ዓመት መጀመሪያ ላይ ለፈጣሪያችን ቃል መግባት የምንገባበት ጊዜ ነው። ባለፈው ዓመት ብዙ መልካም ስራዎችን ሰርተን ከሆነም ይህንኑ ስራ በይበልጥ ለመስራት ለፈጣሪያችን እንደገና ቃል መግባት አለብን። ሆኖም ባለፈው ዓመት ስህተት ወይም ለመንፈሳዊ ሕይወታችን የማይገባ ስራ ሰርተን እንደሆነ ይህን ሁለተኛ ጊዜ እንዳንደግመው ለእግዚአብሔር ለአምላካችን ቃል ልንገባ ይገባል። የእግዚአብሔር ልጆች ዘመናትን የሰጠን እግዚአብሔር አምላካችን ነው። ስንወጣ ቀድሞ፣ ስንተኛ ቆሞ፣ ከብዙ መሰናክልና እንቅፋት ጠብቆ ብዙዎች ካፈር በታች ሲውሉ፣ ብዙዎች ይችን ቀን አላዩአትም፣ ብዙዎች ይችን አዲስ ዓመት አላዩአትም። እኛ ለማየት የበቃ ነው በስራችን ሳይሆን በእሱ ቸርነት ስለሆነ ለአምላካችን እኛም ቃል ልንገባለት ይገባል። ቅድም የተነበበውን መጀመሪያ ላይ የገባንበትን ታስታውሳላችሁ። የእግዚአብሔር ልጆች ምእመናንና ምእመናት እንግዲህ በእውነት በጽድቅና በንጽህና እግዚአብሔርን በመምሰል የተፈጠረውን አዲሱን ሰውነታችንን መልበስ አለብን። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ለኤፌሶን ሰዎች ምዕራፍ 4 ቁጥር 22 ላይ ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ላይ አሮጌውን ሰውነት ከናንተ አርቁ ማለቱ ራሳችሁን አጥፉ ማለት አይደለም። አሮጌውን ኑሮ፣ አሮጌውን አኗኗር፣ አሮጌውን አስተሳሰብ፣ አሮጌውን ቂምና በቀል፣ አሮጌውን ክፋትና ተንኮል፣ አሮጌውን መዳራቱን፣ ስካሩን፣ ዝሙቱን፣ ጣዖት ማምለኩን፣ ጠንቋይ ቤት መሄዱን አስወግዱ ማለቱ ነው። እንዲሁም አዲሱን ሰውነት ልበሱ ማለቱ ነው። የእግዚአብሔር ልጆች በኃጢአት የተጨማለቀውን ሰውነት፣ በኃጢአት ያደፈውን አሮጌውን ልብስ አስወግዱ ሲለን ነው። ትኖሩበት የነበረው የኃጢአት ኑሯችሁን ለውጡ ማለቱ ነው። አዲስ ሕይወት፣ አዲስ የጽድቅ ሕይወት ኑሩ ማለቱ ነው። በአዲስ ዓመት እኛ ኢትዮጵያውያን ሁላችንም አዲስ ነጭ ልብስ ነው የምንለብሰው። ይህ እጅግ የሚያስደስት ነው። ሆኖም ነጭ ልብስ የምናለብሰው የውጭ ሰውነታችንን ብቻ መሆን የለበትም። ውስጣዊ ሰውነታችንንም ነጭ ልናለብሰው ይገባናል። ውስጣዊ ሰውነታችንን ማንጻት አለብን። ምናልባት ባለፈው ዓመት ውስጣዊ ሰውነታችን ወይም መንፈሳዊ ሕይወታችንን በኃጢአት በክለነው ከሆነ በአዲሱ ዓመት ውሳጣዊ ሰውነታችንን ማንጻት አለብን። በንስሐ ሳሙና መታጠብ አለብን። አሮጌውን ሰውነት አስወግዱት አለ። አሮጌውን ልብስ አውልቁት አለ። አሮጌውን አስተሳሰብ አስወግዱ አለ። እግዚአብሔር በማይወደው መንገድ በመዳራት፣ በጣዖት ማምለክ፣ በስካር፣ በዝሙት፣ ባለልክ በመብላት በመጠጣት የነበራችሁበት ያለፈው ዘመን ይበቃችኋል። ወደ ነፍሳችሁ እረኛ ወደ ክርስቶስ ተመለሱ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ እንደ እንስሳ መኖር የፈጸማችሁበት በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን ያለ ልክ በመጠጣት የተመላለሳችሁበት ያለፈው ዘመን ይበቃችኋል። ወደ ነፍሳችሁ እረኛ ወደ አምላካችሁ ወደ ኢየሱስ ክርስቶስ ተመለሱ። አሮጌውን ሰውነት ከእናንተ አርቁ፣ አዲሱን ሰውነት ልበሱ። የእግዚአብሔር ልጆች አዲስ አስተሳሰብ ለእግዚአብሔር ቃል መግባት አለብን። ያለፈው ዓመት አምልጦናል። ያለፈው ዓመት ሄዶብናል። ወደኋላ አናስብ። አሁን ወደፊት ላለው ለሚመጣው ለምንቀበለው ለአዲሱ ሰው ዘመን አዲስ ሆነን መገኘት አለብን። የማንጾም ሰዎች ለመጾም፣ የማንቆርብ ሰዎች ለመቁረብ፣ ንስሐ ያልገባን ንስሐ ለመግባት፣ ያልተፋቀርን፣ የማንዋደድ፣ የማንነጋገር ልንቀራረብ፣ ለፍቅር እጃችንን ልንዘረጋ ይገባል። ሰውነታችንን ከማናቸውም ኃጢአት ከማናቸውም ክፉ ስራ ማንጻት አለብን። በዚህ አዲስ ዓመት በኃጢአት የተበከለውን አሮጌውን ሰውነት ማስወገድ ይገባናል። አዲሱን የጽድቅና የቅድስና የንጽህና ልብስ መልበስ አለብን። ይህንንም ለማድረግ ለፈጣሪያችን ቃል መግባት አለብን። የእግዚአብሔር ልጆች ምእመናንና ምእመናት፣ እንግዲህ አዲስ ዘመን በከንቱ ሲመጣ በከንቱ እንዳያልቅብን ከመጀመሪያው ውል ስምምነት ቃል መግባት አለብን። የመጀመሪያው መፋቀር ነው፣ መዋደድ ነው። አምና ባሮጌው ዘመን ተጣልተን ተኳርፈን ተለያይተን የነበርን ሰዎች ወደ አምላካችን ለመቅረብ ንስሐ ገብተን የበደሉንን ይቅር ብለን የበደልናቸውን ይቅር ብለን ወደ እግዚአብሔር መቅረብ አለብን። ይህ አዲስ ስጦታ ነው። ይህ አዲስ በረከት ነው የተሰጠን። አግዛችሁ የእግዚአብሔር ልጆች፣ እግዚአብሔር ይዌልጥ ዓመታተ፣ ዘመናትን የሚለውጥ እግዚአብሔር ነው። እሱ በዘመናት ሁሉ በፊትም ያለ ነው፣ ዛሬም ያለ ነው። ዓለምንም አሳልፎ ዘመናትን አሳልፎ ለዘላለም የሚኖር አምላክ ነው። ይህን ያደረገው ለእኛ ነው። የእግዚአብሔር ልጆች ዘመናትን፣ ዓመታትን፣ ወራትን፣ ሳምንታትን፣ ዕለታትን፣ ሰዓታትን፣ ደቂቃዎችን፣ ሰከንዶችን ሁሉ እየቀየረ አዲስ የሰጠን አዲስ ሕይወት እንድንኖርበት ነው። አዲስ ሰው እንድንሆንበት ነው። ከኃጢአት ወደ ጽድቅ፣ ከክፋት ወደ በጎነት፣ ከክህደት ወደ እምነት እንድንመለስበት ይልቁንም እንድንፋቀርበት ነው። ፍቅር ነው ያጣ ነው። የእግዚአብሔር ልጆች ምእመናን፣ ወዘእንበለ ኢርብ ፀሐይ አቁርሩ መዓተክሙ አለ ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች ምዕራፍ 4 ቁጥር 26 ላይ። ወደ አዲስ ዘመን ስንሸጋገር አሮጌውን ዘመን የሰራነውን የተጠላላነውን ማስወገድ አለብን። የእግዚአብሔር ልጆች ፀሐይዋ ሳትጠልቅባችሁ ቁጣችሁን አብርዱ፣ ቁጣችሁን አስወግዱ። ከነ ኃጢአታችን ከነ በደላችን ከነ ቂማችን መርዝ በሆዳችን ተሸክመን ወደ አዲስ ዘመን ከተሸጋገርን አዲስ አልሆንም፣ አሮጌ ነው፣ እንደ ትናንቱ ነው ማለት ነው። ይቅር ሳትሉ ፀሐይዋ አትጥለቅባችሁ። ኤፌሶን 4 ቁጥር 26 ላይ ሰው ከሰው ጋር በጥቂት ነገር ሊጣላ ሊቀያየም ይችላል። ነገር ግን መጽሐፍ ቅዱስ የሚያስተምረን ቂም እንዳንይዝ ነው።
ተቀያይመን አዲስ ዓመትን እንዳናከብር ነው። ወራትን ሳምንታትን አይደለም፣ አንድ ቀን እንኳን ማሳለፍ እንደማይገባን አቁርሩ መዓተክሙ ከመ ኢርብ ፀሐይ ወዘእንበለ ይዕርብ ፀሐይ አቁርሩ መዓተክሙ፣ ፀሐይዋ ሳትጠልቅባችሁ ቀኑ ሳይመሽባችሁ በብርሃን ሳላችሁ ቁጣችሁን አብርዱ፣ ቁጣችሁን አስወግዱ፣ ይቅር ተባባሉ። ወዘእንበለ ይዕርብ ፀሐይ አቁርሩ መዓተክሙ፣ ፀሐይዋ ሳትጠልቅ ይቅር ተባባሉ። በሌላ ቦታ ደግሞ መባህን ስጦታህን ለእግዚአብሔር ለማቅረብ ወደ ቤተ እግዚአብሔር ስትሄድ ያዘነብህ ሰው፣ ያስቀየምከው ሰው፣ የበደልከው ሰው መኖሩ ትዝ ካለህ መጀመሪያ ከዚያ ሰው ጋር ታረቅ፣ ከሱ ጋር ይቅር ተባባል፣ ተመልሰህ መባህን ይዘህ ወደ መቅደስ ግባ ይላል ማቴዎስ ወንጌል ምዕራፍ 5 ቁጥር 23 እስከ 24 ላይ። አባቶችም ሲናገሩ ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይቻልም ይላሉ። ይህንን ሁላችንም የኑሯችን መመሪያ ማድረግ አለብን። ድሮ ምዕመናን ሲጣሉ የሚያስታርቁ ካህናት ነበሩ። ዛሬ በሁላችንም ጋር ጸብ አለ፣ በሁላችንም ጥላቻ አለ፣ በሁላችንም መቀያየም አለ። በእውነቱ ይሄንን ካላስወገድን ለእኛ ዓመቱ አዲስ አይደለም፣ አሮጌ ነው ማለት ነው። የእግዚአብሔር ልጆች ምዕመናንና ምዕመናት እንግዲህ ዘመናትን እየቀያየረ የሚሰጠን እኛ እንድንለወጥ፣ በጎ እንድንሰራበት፣ ወደ እግዚአብሔር እንድንቀርብበት፣ እግዚአብሔር የሚወደውን እንድንሆንበት ነው። በአዲስ ዓመት አዲስ ሰው፣ በአዲስ ዓመት አዲስ ልቡና፣ በአዲስ ዓመት አዲስ አስተሳሰብ ሊኖረን ይገባል። በፍጹም ልባችሁ በጾም በለቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ። የአዲስ ዓመት መባቻው የእግዚአብሔር ልጆች እንግዲህ ስንገባ ቃል እኛም መግባት አለብን። የዓመቱ መቀያየር ከሚታዩ ነገሮች አስተሳሰባችንን መቀየር አለብን። ልባችንን ወደ በጎ ስራ፣ ወደ ጽድቅ፣ ወደ ደግነት፣ ወደ ቅድስና መለወጥ አለብን። በኃጢአት ውስጥ ያላችሁ የኃጢአት ልባችሁን አውልቁና የንስሐ ንጹሕ ልብን ያዙ። የእግዚአብሔር ልጆች ልባችሁን እንጂ ልብሳችሁን አትቅደዱ። ኢዩኤል ምዕራፍ 2 ቁጥር 12 ላይ። በጥላቻ ውስጥ ያላችሁ የጥላቻ ያረጀውን ያንን መጥፎውን ልቦና አውልቁና አዲስ የፍቅር ልብ ልበሱ። በቋንቋ በብሔር ተከፋፍላችሁ በጠብ በጥላቻ ውስጥ የሆናችሁ ያን አሮጌውን ልብ አውልቁና የአንድነት የፍቅር ልብ ይኑራችሁ። ልብ ሳይቀየር ዓመት ቢቀየር ምንድነው ለውጡ? የእግዚአብሔር ልጆች፣ አዎ የለበስነው የኃጢአት ሰንኮፍ ከውስጣችን ሳይወጣ የለበስነው የዘረኝነት፣ የክፋት፣ የምቀኝነት እነዚህ ሁሉ ካልተወገዱ ለእኛ ዓመቱ አዲስ ሊሆን አይችልም። የአሕዛብን ፈቃድ የፈጸማችሁበት ያ የመዳራት በስጋ ምኞት፣ በስካር፣ በዘፈን ያለ ልክ በመጠጣት የተመላለሳችሁበት ያለፈው አሮጌው ዓመት ይበቃችኋል። ወደ አዲሱ ወደ አምላካችሁ ወደ ነፍሳችሁ እረኛ ተመለሱ። ልባችን ከክፋት ከበደል ሊለወጥ አዲስ ዓመት የምንለው ዘመን ተለወጠ እያልን ቀን ቆጣሪ ብቻ መሆን የለብንም። መጀመሪያ እኛ እንለወጥ። ለዚህም የጳጉሜን ጸበል እየተጠመቅን ንስሐ ገብተው ብዙ ሰዎች በጾም በጸሎት እየተጠመቁ የሰነበቱት ዓመቱን ሙሉ የበደልንህን ይቅር በለን፣ ልብሳችንን ሳይሆን ልባችንንም ንጹሕ አድርግልን እያል በእውነቱ ስንጠመቅ ስንጾም ስንጸልይ የሰነበትን ብዙ ምእመናኖች አሉ። የፈቃድ ጾም ቢሆንም 360 ቀን 60ውን ቀን የጠበቀንን አምላክ እስከዚህ አደረስከኝ አምላኬ እግዚአብሔር ሆይ እኔ ማነኝ አለ ዳዊት አባታችን። የእግዚአብሔርን ውለታ በማስታወስ ተደፍቶ አለቀሰ። አንደኛ ዜና መዋዕል 17 ቁጥር 16 ላይ አቤቱ አምላኬ እስከዚህች ቀን ያደረስከኝ እኔ ማን ነኝ? የእግዚአብሔር ልጆች ሁላችንም እስከዚህ ቀን ያደረሰን እኛ ማን ነን? በየትኛው በጎ ስራችን ነው? በየትኛው ጽድቃችን ነው? ልባችን ንጹሕ ነው? ልባችን ቅን ነው? ጥላቻ የለም፣ ዘረኝነት የለም፣ ክፋት የለም፣ ቂምና በቀል የለም። በእግዚአብሔር ቸርነት እዚህ ደርሰናል። እሱ በቸርነቱ ነው እዚህ ያደረሰን። በአዲስ ዓመት አዲስ ሰው፣ በአዲስ ዓመት አዲስ ልቡና፣ በአዲስ ዓመት አዲስ አስተሳሰብ፣ በአዲስ ዓመት አዲስ አእምሮ፣ በአዲስ ዓመት አዲስ ስብዕና ሊኖረን ይገባል። በአዲስ ዓመት ሰላም ላጣችሁ እግዚአብሔር ሰላም ይስጣችሁ። በአዲስ ዓመት ፍቅር ለሌላችሁ እግዚአብሔር ፍቅር ያፍስላችሁ። በአዲስ ዓመት ለታመማችሁ እግዚአብሔር ምሕረቱን ይላክላችሁ። በአዲስ ዓመት በረከት ለሌላችሁ በረከቱን ያወርድላችሁ። በአዲስ ዓመት ስራ ለሌላችሁ እግዚአብሔር ውላችሁ የምትገቡበት ስራ ይስጣችሁ። በአዲስ ዓመት ልጅ ለሌለው ልጅ ይስጥልን። በአዲስ ዓመት ትዳር ለሌለው ትዳርን ይስጥልን። በአዲስ ዓመት ፍቅር ላጣ ሁሉ ፍቅርን ይስጥልን። በአዲስ ዓመት አዲስ ሰው ለመሆን እግዚአብሔር ያብቃን። ልባችሁን ቀይሩ። የለበሳችሁትን ልብስ ከምትቀይሩ አእምሯችሁን፣ አስተሳሰባችሁን ቀይሩ። አዲስ ዓመት በአዲስ ልቦና በአዲስ መንፈስ ልንቀበለው ይገባናል። ያለፈው ዘመን በደላችን ይበቃናል። መጪው ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ በቃሉ ተገዝተን መልካም ፍሬ አፍርተን አምላካችንን ደስ የምናሰኝበት ዓመት ያድርግልን። የድንግል ማርያም ልጅ መድኃኔ ዓለም ሁላችንን በዕድሜ ጠብቆ የዓመት ሰው ይበለን። የእግዚአብሔር ልጆች፣ እግዚአብሔር ዘመናትን ይለውጣል። ዘመን የሚለወጠው በእግዚአብሔር ነው። እሱ ግን ለዘላለም እሱ ነው። አንተ ግን ያው አንተ ነህ አለ መዝሙር 101 ላይ ቁጥር 1 ቁጥር 27 ላይ አንተሰ አንተ ክመ፣ አንተ ግን ያው ለዘላለም አንተ ነህ። ወዓመቲከኒ ዘኢየኀልቅ፣ ዘመንህ አያልቅም። ዘመኑ የማያልቅ፣ ከዘመናት በፊት የነበረ፣ ዓለም ሳይፈጠር የነበረ፣ ዘመን የማይቆጠርለት አምላካችን ዘመናትን የሚቀያይርልን እኛም እንድንቀየር፣ የእኛም አስተሳሰብ የእኛም ስብዕና እንዲቀየር ነው። በሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ እንዲህ ይላል፣ አቤቱ አምላካችን ሆይ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንንም እንደ ቀድሞው ዘመን አድስልን። የእግዚአብሔር ልጆች፣ ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ አቤቱ በሉ ወደ አንተ መልሰን፣ ወደ እሱ ይመልሰን፣ ልባችንን ይመልስልን፣ እኛም እንመለሳለን፣ ዘመናችንንም እንደ ቀድሞ ዘመን አድስልን። የሰላም ዘመን፣ የበረከት ዘመን፣ የእርቅ ዘመን፣ የፍቅር ዘመን፣ የጥጋብ ዘመን፣ የደስታ ዘመን ይሆንልን። አምላክ በቸርነቱ እዚህ ቀን ያደረሰን በሰላም አሰንብቶ ለብርሃነ መስቀሉ ያድርሰን። ያስተማረን የመከረን የገሰጸን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ይክበር ይመስገን። የሰማነውን ሁሉ በልቦናችን ይጻፍልን። በያላችሁበት መልካም በዓል ይሁንላችሁ። አሜን።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።